ዛሬ ይዤላችሁ የመጣሁት አዲስ ዜና ማለት ነው። ሙቪ ምክር ደግሞ የረሙ ስጦታ ሰጥተዋት ከሰጣት በኋላ ለምን ጥለዋት ሄደ? ሙቪ ምክር ደግሞ ምን ችግር አለበት? ሙቪ ምን ችግር አለበት? ምክር ደግሞ ሙቪ እኔ ምክር ደግሞ comment ም እንዳነበብኩ ሁለተኛ ደግሞ በውስጤ ሙቪ ሳይሆን ውስጡ በኩል በጣም የሚያስጨንቀው ነገር አለ። የሚያስጨንቀውን ነገር ረሙ ከልቡ አፍቅረዋታል ማለት ነው። ምክንያቱም ደግሞ ስሜቱ የእሷ ምክንያቱም ደግሞ እንዲህ እንዲህ ብሎ መናገር ስላቃተው ነው። ትናንት ከትናንት ወዲያ በተፈጠረው ዘለቀ ደግሞ አሻንጉሊት ገዝቶ በዛ በሰጣትን ነገር ምክንያቱም ደግሞ ስጦታ እንደሚያስደስትሽ ተረድቻለሁ። ስለዚህ እስከዛሬ እኔ ከቀልድ ሌላ ወይ ደግሞ ከመጫወት ሌላ ወይ ደግሞ ከመሳቅ ሌላ የአንቺ ምንም ነገር የሚገባሽን ነገር አላረኩልሽም፣ ግን ከልቤ እወድሻለሁ ምናምን አላት። እንደሚወዳትም ተናግሮ ነበር እንዳያችሁ ማለት ነው። ግን ውቤ ከዛም በበለጠ ከመውደድ በበለጠ እኔ የሚሰማው ነገር ማለት ነው ረሙ ከልቡ ያፈቅራታል። ስለሚያፈቅራትም ደግሞ ማለት ውቤ ከዚህ በፊት እርግጠኛ ነኝ ሴቶች አፍቅሮ አያውቅም ይመስለኛል። የመጀመሪያው ስለሆነ ስጦታ ራሱ የሰጣት ጊዜ በቃ አላስቻለውም፣ ስሜቱ ማውጣት ስላቃተው ጥሏት ነው የሄደ ማለት ነው። ስለዚህ ረሙ ተረጂው ተረጂው ነው የምልሽ። ምክንያት ደግሞ አዎ አንዳንዴ ሳይኖረን ሲቀር የልባችን መናገር ራሱ ያቅተናል። ሴቶች ያን ብዙ ጊዜ ስጦታ ስለምንፈልግ ማለት ነው። ሁለተኛ ደግሞ እንዴ ሜሮን አብረሽ ወዴት ነው አሁን? ድራማ ነው ልበል አሁን ምንድን ነው? የፈለገ እህት ብትሆኒ ሜሮን የፈለገ እህት ብትሆን ምንም ብትሆን በአብረሽ ነበሩት በትዳር በኋላ ምንም የሚያገባት ነገር የለም። እዚህ ጋር ደግሞ የምትከታተል ምንም ምንም ምን ስለሆነች ነው። ስለዚህ ሩታ አሁንም ወጥ ረግጣለች። ሩት ተስተካካይ፣ እንደዚህ ጥሩ አይደለም እላለሁ። ቤተሰብ እናንተስ እንዴት አያችሁት? እስቲ ተመልሰን እንመጣለን። ጠብቁን፣ የትም እንዳትሄዱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁልኝ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ጤንነታችሁ እንዴት ነው? ውሎ ምሽት ሁሉ ሰላም አለን ማለት ነው። እኛ ደህና ነን። እናንተስ ጋር እንዴት ናችሁ? ኢንሻአላህ ሱብሃነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ ያላህ ራህመት እዝነት አይለያችሁ እያልኩ መጥቻለሁ። እና ኢንሻአላህ ስትመጡ ስትገቡ ቤቴ ስትገቡ like፣ share፣ subscribe አድርጉ። አዲስ የሆናችሁ comment አስቀምጡ በማለት የዛሬ ይዤላችሁ አዲስ ቪዲዮ ይዤላችሁ የመጣሁት ምንድን ነው ካላችሁ፣ ይማን ዛሬ ምን ይዘሽ መጣሽ ምን አለ ካላችሁ፣ አለ አዲስ ነገር ይዤላችሁ መጥቻለሁ። እንኳን ደግሞ እኔ ታውቃላችሁ ቤቴ ስገባ ደግሞ በአዲስ አዲስ ቪዲዮ ነው ይዤ የምመጣ ማለት ነው። አዲስ ቪዲዮ እነሱም ሙቤም ካለው የረሙ ዛሬ ደግሞ ስጦታ ገዝቶ ሰጣት። የሰጣትን ስጦታ ደግሞ ጥሎት ሄደ። ምክንያቱም ደግሞ ሙቤ የሰው ልጅ ዋና ማን ነው? ወንድ ልጅ ማን ካለው እኔ በእኔ እምነት ማምነው ማን ካለው ድህነት ሁሉም ነገር ሀብቱ ማን ነው ብዬ አስባለሁ። ምክንያቱም ማን ካለው አላህን ከፈራ አላህ ሱብሃነሁ ወተዓላ ሁሉም ነገር ይሰጠናል። ከሁሉም ነገር አላህ ሱብሃነሁ ወተዓላ ያወጣናል ይሰጠናል ማለት ነው። ግን ብር ኖሯችሁ ሰውን የምታስደስቱባትን ነገር ኖሯችሁ የበለጠ ጥመት ነው የምትሄዱ ማለት ነው። ስለዚህ ምክር ደግሞ ሙቤ ዛሬ ደግሞ እረሙ ከደም በእርግጥ ረምራ ስጦታ ሰጥተዋታል። የሰጣትን ስጦታ ከሰጣት በኋላ ስሜቱ መናገር አቅቶታል። ጥሏት ነው የሄደ። ምክንያት ደግሞ አዎ ቢያር እሱም ብለዋል ላስደስታት አልቻልኩም። እኛም ከማሳቅ ሌላ ምናምን ይሄ እንዲያውም ስጦታ ያስደስታታል ብዬ እስከዛሬ አልገምትም ነበር። ስለዚህ ትናንት ደግሞ ማነው ዘለቅ እንደምታዩ ከአዲስ አበባ ወደ ሲሄዱ ጊዜ ወደ ከቡታጅራ ወደ አዲስ አበባ ከሄዱ በኋላ የአሻንጉሊት ሰጥቷት ነው ያኔ የሰጣት ነበር። ስለዚህ እረሙ አንቺ ሴት ነሽ ውቤ ከአንቺ በደንብ ፍቅር ይዞታል። ምክንያቱም ውስጡ ሊነግርሽ እኔ እወድሻለሁ ከማለት ሌላ እኔ ረሙ አፈቅርሻለሁ የኔ ነሽ። ምክንያቱም ባለፈው እሱ በደንብ ነው የገለጠው። ምክንያቱም ደግሞ እሱ እንዴት በቃ እሷም እንዴት እንዳልተረዳችው አላውቅም እንጂ ከአሁን ወዲህ የማስበው የእናቴና የአንቺ ብቻ ነው ማለት አስቡ ውስጥ በዚህ ምድር ምክንያቱም የሚታሰብ ለአንድ ለቤተሰብ ከቤተሰብ ሌላ ምንም የሚታሰብ ሰው የለም ስታስቡትን ማለት ነው። ግን ዛሬ ደግሞ የሆነ በቃ አኪድ የሚነግራት ውስጡ ምን እንዳለ አላህ ሱብሃነሁ ወተዓላ ራሱ ነው የሚያውቀው። ከዛ ውጪ ደግሞ በእርግጥ ስራ የለም። አሁን እንደምታዩ ነው አዲስ አበባ አንድ ፍቅረኛ ስትይዙ በአሁኑ ሰዓት እንደምታዩ ነው። መቼም የምግብ ብቻ የምታወጡትን ወጪ አስቡ እስቲ። የሌለው ሰው ደግሞ ከባድ ነው። አንድ ምግብ ቤት ገብታችሁ አንድ ፍቅረኛችሁ ለመጋበዝ ወንዶቹ ራሳችሁ ነው የምታውቁ። አመት የሰራችሁበት ባንክ ያስቀምጣችሁ ነው በአንድ ቀን አውጥታችሁ የምግብ ነው የምታፈሱ ማለት ነው። ስለዚህ ሙቪ እንደዚህ አይነት ከሻይ ቡና ምናምን የላቀ መጋበዝ ስለማይችል የረሙ በምን ላስደስታት፣ እንዴትስ ፍላጎቷን ላሟላ? ደግሞ እሱም አያችሁት እዚህ ጋር ብለዋል። እኔ ስጦታ ያስደስትሻል ብዬ አላይም ነበር፣ ግን ትናንት ዘለቀ በሰጠሽን ስጦታ አሻንጉሊት ተረድቻለሁ። ስለዚህ ይሄም ያንቺ ያስደስትሻል ወይ ደግሞ ይገባሻል ብዬ ነው ምናምን ብሎ ያን የእጅ ሰዓት የሆነ ጊዜ የማነው ሰጥተዋት የሀይሚን ሰጥተዋት ነበር። እንደዛ አይነት ሰዓት ነው የሰጣት መሰለኝ። ስጦታ አይናቅም። ምንም ይሁን ለምን አንድ መልፊያ አይሆንም። ስጦታን ደስ ይላል። በተለይ በምትወዱት ሰው ምንም ነገር ያስደስታል። የሚወዱት ምንም ነገር ቢያደርግም ያስደስታል። ሙቪም ደግሞ እኔ በጣም ነው እንጃ ሳስበው እኔ ግራ ገባኝ ማለት ነው። በቃ ውስጡ ምን አይነት የተደበቀ ነገር እንደሆነ አላውቅም። ባለፈ እናቱ እንዳያችሁት ነው። ስራ የምሰራበትን አጠራቅማ ምን ብላ ነው የእሱ ስልክ የገዛችለት። ስለዚህ ረምራ ደግሞ አይደለም እንኳን እንደዚህ የሆነ ልጅ እናቱ የተረዳችው እሷ የማትረዳው ነገር የለም። አሁን ሁላችሁ በ comment የገባችሁ እሷ እንደምትረዳው ተረጂው ነው በሏት። ትረዳው ሙሉ በረታቱት። ወደፊት የሰው ልጅ እሷም ሰርታ እሱም ሰርቶ ትልቅ ነገር እንደሚሆን አውቃለሁ። ፍቅር በቁሳቁስ አይደለም። ፍቅር ደግሞ ይሄን በመጋበዝ ያልሆነ ስጦታ ምናምን በመስጠት አይደለም። ዋና በቃ ወንድ ልጅ ሙሉ ያዳምጣችሁ፣ የሚያዳምጣችሁ ወንድ ከልባችሁ እናንተ እስከተናግራችሁ እስከሚያዳምጣችሁ የሚረዳችሁ ወንድ ያ ወንድ ከምንም በላይ እንዳደረገላችሁ ነው የሚቆጠረው። ግን አንዳንዴ ሰጥተዋቸው የፈለገ ነገር አድርጎላችሁ ባያዳምጣችሁ ወንድ አስቡ እስቲ። እስቲ ዛሬ እዩት አብረሽን ሩታ ማለት ነው። ምክንያቱም ደግሞ እኔ እንጃ የኔ አንዳንዴ እኔ የእነሱ ድራማም ይሁን ምንም ይሁን ምንም ይሁን ግን ምክንያቱም ደግሞ አንዳንዴ በ prank መሃል እኮ ወዲያው በድራማ መሃል እኮ የሆነ የሰውን ስሜት የሚነካ ነገር አለመደማመጥ የሚባል ነገር ወይ ደግሞ የሰውን የዛ ሰው ምላስ ደግሞ በጣም ያቆስላችሁ ሰው እኮ አለ። አብረሽን ዛሬ እስቲ አስቡ እስቲ ሜሮን ያክል ዝቅ ከፍ አድርጋ ስትሰድበው ትዕግስቱ አቤት ትዕግስት አቤት ትዕግስት! እኔ ከየት እንዳመጣው አላውቅም። በጣም ትዕግስተኛ ነው። ሩታ ደግሞ አስቡ እስቲ ያክል ስትወርድበት ያክል ስትጮህበት ትዕግስቱ አንዳንድ ወንድ ቢሆን ወይ ጥሏቸው ይሄድ ነበር። ይሄ ወይ ደግሞ የሆነ ነገር በቃ በጥፊ ይላቸው ነበር። ያቺ ሜሮን ደግሞ አስቡ እስቲ አንተ በቃ እንዴ በቃ እንዴ ያላለችው ነገር ያልሰደበችው ነገር የለም። ሴት ልጅ እኔ እንጃ እኔ አላውቅም ምን አይነት እንደሆነች እኔ አላውቅም። ምክንያቱም ይሄ ሁሉ የምታሰድበው ይሄ ሁሉ የምታስደፍረው ሩታ ናት። ምክንያቱም ደግሞ እሺ okay ምክንያቱም ደግሞ የጠጌም እሺ እሷ እንኳን ደግሞ ከዛ ከዳኒ አብረው አደግ ናቸው። ብዙ ነገሩ ታውቃለች። ብዙ ነገር ምን ብዙ ነገር ምስጢሩ ታውቃለች። አኪድ ምክንያቱም ደግሞ ማነው አብረሽ ስለ እሷ እንዲህ እንዲህ ምክር ነግራው ስለተረዳት ሊሆን ይችላል። ምክንያቱም ደግሞ እሱም ብለዋል በእሷ በኩል እናንተ ያልተረዳችኋትን እኔ የተረዳኋትን ነገር ማውቀው ነገር ስላለው ነው። ይሄ ሁሉ ትሪት ማረጋት ምናምን ብለዋል። ግን ትሪትም ቢያረጋት አብረው እንደውም ሴት ይሻላል። ትሪት ለማድረግ አንድ ላይ ለመሄድ ደግሞ ሴት ከሴት ቢሆን ጥሩ ነበር። አብረሽን በዛ ሰዓት እሱ ያኔ እንኳን ደግሞ የሴት ልጅ ካለው ክብር ነው እንጂ ከሩት ጋር ወጥተው ሻይ ቡናም እሷ ቢያዝናኗት ጥሩ ነበር። እንደዚህ ማድረግ አልነበረበትም። ጥፋት እዛ ጋር አለበት። አንድ ላይ መውጣት ነበረባት። አይ ምክር ደግሞ ሩታ ላይ ዛሬ እሷ ያለችበት ችግር ትናንት እንዲህ እንዲህ ነበሩ፣ ዛሬ ደግሞ እሷ ምንም ነገር እሷ ምንም ነገር ሳይመስለው እንዲህ ያደርጋት ነው። ስለዚህ እኔ አብረን እንውጣ። Okay ደስ ይል ነበር። እሺ አክል ድራማም ሊሆን ይችላል እኮ ብያለሁ። እኔ በድራማ መሃል ቢሆንም ብቻ የሆነ ሩታም ያ ሁሉ ስትጮህበት ይሄንን ግን አላውቅም። በቃ ትቀፈኛለህ አንተ ግማታም ነህ እኮ ያለችው፣ በግማት እጅህን አትንካኝ አለችው ሜሮን። አስቡ እስቲ አያናድም? የሰው ልጅ ሳሙናና ውሃ እያለ ግማታም አይባልም። እኔ በጣም ነው በቃ እኔ የአብረሽን ትዕግስት ትዕግስት እኔ አላውቅም ማለት ነው። ቤተሰብ እኔ አላውቅም ደግሞ እኔ እንደዚህ አይነት ከሆነ እኔ prank ም ቢሆን ምንም ቢሆን ቢቀርበትስ ማንነቱ የሚነካ ስድብ ማንነቱ የሚነካ ነገር ስድብ ቢቀርበት ሜሮን ደግሞ በአብረሽና በሩት ለምሳሌ ሜሮን ዛሬ ሩታ የአንድ ቀን ልታሳድራት ትችላለች፣ ልትንከባከባት ትችላለች። ግን እንደ አብረሽ ምንም ምንም ነገር ልታደርግላት አትችልም። ምንም ነገር ቢሆን እሷ ራስ በደንብ ታውቀዋለች።
ግን ዛሬ እሱ ራሱ ትከፈኛለህ ከእጇም እንዴት ነው የሚያደርጋት? ከመጥፎ ሰው የዋላ በአንድ ቀን ነው የምትቀይር። ለምን እህትሽ የእናትሽ ልጅ አትሆንም? የእናትሽ ልጅ አትሆንም። ስለዚህ በሁለታችን መሃል እኮ የሚያገባቸው ነገር የለም። ደግሞ አብረሽ አንቺ ትቶ ዳኔ አንቺ ትቶ ምክንያት ደግሞ እሷ ሊያገባ ነው ብለሽ አስባ ከሆነ እኔ እንጃ ጭራሽ እንደዚህ ነገር ከጭንቅላቱ አያስበውም። ሁለተኛ ደግሞ አብረሽም ምንም አብረሽም ይሁን ሩታም ቢሆን ያልተረዱት ነገር ምንድነው? ዳኒ ሩት ያፈቅራታል፣ ይወዳታል። ስለዚህ በሱ ሰብ አድርገው እንደምንም ከእሱ አጣልተው ወደ እሱ ለማስደረግ ነው። አየሽ አሁን ምሳሌ ዳኒ እሱ ከሩቅ ሆኖ ነው የሚከታተለው። በቃ እሱ ምክንያት ደግሞ ጋርዱ ልከዋል። እንዳያችሁት ምክንያቱም እናቱ ናት የምታክለው፣ እናቱ ልከዋል። ስለዚህ እሷ እንደምንም አጣልታ ዘመድ ነን ብላ ምክንያት ደግሞ ምንድነን ብላ ከዛ በኋላ ከእሷ አጣልታ ከዳኒ ጋር ልታደርጋቸው ነው የምትፈልገው ሩታ። ሩታም አልገባትም፣ አብረሽም ያልገባው ነገር አለ። ገና አብረሽ ቢገባው ከሩታ ሌላ እውነትም በቃ ደግሞ ማዝናናት የፈለገ ቦታ ሲወጣ ምክንያቱም እሷ ልጅ ናት እንደ ህፃን ናት። ዳኒ እኮ ከማንም በላይ ከማንም ሰው በላይ በደንብ የምታውቀው ጠጌ ናት አይደል? በደንብ ታውቀዋለች። ምንም እዚህ ጋር ድብርት ውስጥ የምትገባበትም ነገር የለም፣ ድብርሽን ውስጥ የምትገባበትም ነገር የለም፣ ምንም ነገር የለም ማለት ነው። ምክንያቱም በደንብ ሁለታቸው ይተዋወቃሉ። Already እንኳን አብረሽና ሩት እርግጠኛ ነኝ አዲስ አበባ ከሄዱ በኋላ ነው፣ አሁን ነው እንጂ እንደዚህ የሚተዋወቁ የማይተዋወቁት ነገር የለም። ግን አብረሽን ደግሞ ያቺ ሴት ልጅ ስለሆነች ጠጊም በጣም አራዳ ስለሆነች ሞልተዋለች። ልቡ በቃ እንዳልወሰደችበት ማለት ነው። ስለዚህ ምክንያቱም እዚህ ጋር ቤተሰብ ምንም ምንም አብረሽም ምንም ያልገባው ነገር አለ፣ ሩታም ያልገባው ነገር አለ። ዳኒ በጣም ነው የሚወዳት አብረሽ። በዛ ሰዓት ራሱ ሲናገሩ የእሷ ራሱ የሰጣት መልስ ነበር። አንቺስ የማን ደግሞ የማን ስሜት ጠብቀሽ ታውቂያለሽ? አንቺ የማን የሰው ክብር ስታውቂ አይደለም ወይ ብሎ ነው የተቆጣት ነበር። እና ኢንሻአላህ ነገሩ ወዴት ወዴት እንደሄደ አላውቅም። ያዲ ሜሮን ብትባለዋ በሰው ምንም ምንም ሆኔ እህትም ሁን ለምን የእናቷ አትሆንም? በፍቅር መሃል ምንም ያገባትም ነገር የለም። አብረሽም ደግሞ ዛሬ እንደዚህ መመለሱ አያቅተውም ነበር። ድንገት ምክር ደግሞ ቪዲዮን ካያቸው እሱ ደግሞ ሮት ለማስረዳት ልብስ ቀይሮ ወጥቶ ቪዲዮ ግን ለመስራት ጀምሮ ነው። ከዛ በኋላ እሷ ደወለችላትና አንድ ላይ የመጡ ማለት ነው። ያኔ እኔ እንጃ ምን እንደተካሄደ አላውቅም። በቃ አብረሽና ሩታ እንደበፊትም ጥሩ ነገር ሰርተው የሆነ ደስ የሚል ነገር እንደ በፊት እንደ በራሳቸው idea በራሳቸው ነገር ቢመጡ ጥሩ ነበር። የሆነ ሰው ባያስገቡ አሪፍ ነበር፣ ይመረጥ ነበር ብዬ ነው የማስበው። የዛሬ ቪዲዮ ይሄ ይመስላል። ስለዚህ ሙቤም ደግሞ እንደምታዩትን ስጦታ ከሰጣት በኋላ ስሜቱን መናገር አልቻለም። በቃ እወድሻለሁ፣ አፈቅርሻለሁ በቃ የሆነ ብቻ የሚናገራቸው ቃላቶች ጠፋበት ማለት እችላለሁ። ማለት ዝልቅም ያለ ነበር ማታ ጀምሮ ስሜቱ ልክ አይደለም። እኔን ግራ ገብቶኛል። ያንቺ ያለውን ነገር በምን እንደሚያስደስትሽ already ከእሷ ተነገራት እኮ በምን እንደሚያስደስትሽ ያንቺ ምን እንዳለ ማድረግ እንዳለበት በቃ እያሰበ ነው። ስለዚህ እሷም ማበረታታት አለባት። እኔም ከደግሞ በቃ ሙቢ የራሷ ካረገች እንደሚወዷት ከተረዳችው ከዛ በኋላ አንድ ላይ ማደግ እንዳለባቸው የእሷ ቁሳቁስ ምንም ነገር እንደሌለበት መረዳት አለብሽ እላለሁ። ረሚ እና እንደዛ ነው እልሻለሁ። እኔ ውድ ያኔ ሁሉም ነገር ፍቅር በቁሳቁስ አይደለም። ምክንያቱም አንድ ወንድ ማን ካለው አሁን ምሳሌ ሙቢ አንዳንዴ የሆነ ሰላም አለይኩም ብሎ ይገባል፣ አንዳንዴ ደግሞ hi በቃ ደስ እንዳለው ነው። ይሄ ነገር ነገሩ አንቺም ጥሩ ሰው ብትስተካከይ ነበር እኮ የምታስተካክይ አንቺ እንኳን ሂጃብሽን ራሱ በደንብ ስለማትለብሺ ልጅ አሁን ሙቢ ባስተካክላለሁ ማለት ከባድ ነው። እንግዲህ አላህ ሁሉም ነገር በምክንያት ነው የሚያገናኝ ገባችሁ? ማለት አሁን አንዳንዴ በሴቶች በማናችን ደካም ከሆንን ወንዱ ጠንከር ሲል ደስ ይላል። ወይ ደግሞ ወንዱ ደካማ ሆኖ ሴት ልጅ ትንሽ ጎበዝ ከሆነች ያኔ ወደ እሱ ትመራዋለች ማለት ነው። ግን ሁለቱ ሰው አንድ ላይ ከሆኑ እንግዳውስ አላህ እኮ በምክንያት ነው የሚያገናኘው ማለት ነው። ስለዚህ ሙቤ ስሜቱም በቃ ምንም ጥሏት ነው የሄደ። ስጦታ ሰጥቶ ጥሎ መሄድ ማለት እኔ አላውቅም ስጦታ እና እኔ በጣም ነው በቃ ይሄን አስቆኛልም አሳዝኖኛልም። ምክንያቱም ያሳዘነኝ ምክንያት የመጀመሪያቸው ሲሆን ፍቅር ከባድ ነው ማለት የመጀመሪያ ፍቅር ማናችንን ያለፍንበት ነገር ነው። የሆነ በቃ ደስ የሚል ስሜት አለው፣ በጣም በቃ ፍርሃት አለው።
ብዙ ነገር አለው። በቃ እኔ እንጃ የአንዳንዳችን የመጀመሪያ ያፈቀርን እኛ ወይ ደግሞ ቀድሞ ያፈቀረን ሰው እንዴት አድርገን እንደምንረዳው እያንዳንዳችን አለ። እስቲ comment ላይ አስቀምጡን ምን እንደተሰማችሁ ማለት ነው። የሙቪም ዛሬ የተሰማውን እንደዛ ነው መሰለኝ። እስቲ የመጀመሪያችሁ ፍቅር ከያዛችሁ ሰው ወይ ደግሞ ወንድ ወይ አንቺ ወይ አንተ ምን አይነት ስሜት እንደተሰማችሁ comment ላይ አስቀምጡልኝ እላችኋለሁ። ውድ እህቶቼ ያኔ የተለየ ሁላችን የተለያየ አስተሳሰብ ስሜቶች አለን። ዛሬም ያን ሙቪ ላይ ያየሁት ነገር ይሄ ስለሆነ ነው ይሄ ነገር ያልኳችሁ። እና ኢንሻአላህ ውድ ቤተሰቦቼ በሌላ ቪዲዮ በምርጥ ምርጥ ቪዲዮ እስከምንገናኝ ደህና ሁኑ። ሀገራችንን ሰላም አላህ አንድነት ፍቅር አላህ ያምጣልን። ከምንም በላይ ሰላም ካለ ሁሉም ነገር አለ ማለት ነው። ስለዚህ ወዳችኋለሁ። Like፣ share፣ subscribe ማድረግ ይሁን ቤት አዲስ የሆናችሁ comment አስቀምጡልኝ እመልሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።